ሰላም ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ትዕግስት ነኝ ከትዕግስት በቃና ቲዩብ። ለቻናሌ አዲስ ከሆናችሁ subscribe እንድታደርጉኝ እጋብዛችኋለሁ። ዛሬ ይዤላችሁ ያቀረብኩት የኮሮና ቫይረስ ስለ ኮሮና ቫይረስ ነው። የኮሮና ቫይረስ እንደሚታወቀው በአሁኑ ሰዓት በዓለም ላይ እየተስፋፋ ነው ያለው። የኮሮና ቫይረስ በጣም አስደንጋጭና በሚያሳዝን ሁኔታ ሀገራችን ኢትዮጵያ አዲስ አበባ መግባቱ ነው። የኢትዮጵያ ጤና ኢንስቲትዩት እንዳረጋገጠው አዲስ አበባ መግባቱ ተረጋግጧል። ግለሰቡም የ48 ዓመት ከጃፓን በቡርኪና ፋሶ አድርጎ አዲስ አበባ የገባው ከ9 ቀናት በፊት። እንዳለመታደል ሆኖ በጣም አደገኛ በሆነ የኮሮና ቫይረስ በ genetic mutation ምክንያት ሰዎችን ጨምሮ አጥቢ እንስሳትን የመያዝ ችሎታ አግኝቷል። በሽታውን የመከላከል ስርዓቱን ለማጠናከር እባክዎትን በተቻለ መጠን ተፈጥሯዊ ቫይታሚን ሲ እንጠቀም። ቫይረሱ በአሁኑ ሰዓት ምንም አይነት ክትባትና የተለየ ሕክምና የለውም። ሌላው ደግሞ በቤታችን ውስጥ መጠቀም ያለብን ሎሚ። ሎሚ የካንሰር ህዋሳትን ሊገል ችሏል። ሎሚ በሶስት ከፍለን ሙቅ ውሃ ውስጥ ከተን መጠጣት ወይም ደግሞ ወደ alkaline ቀይረነው በየቀኑ መጠጣት ለሁሉም ይጠቅማል። ሞቃታማ ሎሚ የጸረ ተዋሳት መድኃኒት እንደገና ሊለቅ ይችላል። ትኩስ የሎሚ ጭማቂ በካንሰር እጢዎች ላይ እና ለሁሉም ካንሰር ፈውሷል። በዚህ ንጥረ ነገር የሚገኝ ሕክምና አደገኛ ሴሎችን ያጠፋል እናም ጤናማ ሴሎችን አይጎዳም። ሁለተኛ፣ በሎሚ ጭማቂ ውስጥ የሚገኙት አሲዶች እና ካርቦሃይድሬቶች አሲድ ከፍተኛ የደም ግፊትን መቆጣጠር፣ ጠባብ የደም ቀዳዳ ቧንቧዎችን መከላከል፣ የደም ዝውውርን መቆጣጠር መቀነስ ይችላል። ስለዚህ ባገኘነው አጋጣሚ ሎሚን ዘውትር ብንጠቀም እንዲሁም የብርቱካን ጭማቂዎችን ዘውትር በቤታችን ውስጥ ሁሌም ስለምናገኘው ይህንን ነገር መጠቀም ይኖርብናል ማለት ነው። ሌላው ደግሞ ንክኪ ነው። ጓደኞቻችሁን ቢሆን በጣም የምትቀርቡትንም ሰው እንኳን ቢሆን ማለት ነው በትከሻችሁ ነው ሰላም መባባል ያለባችሁ እንጂ መሳሳምን ብታስወግዱ፣ እንዲሁም ደግሞ በተለይ መጨባበጥንም በየትኛውም አጋጣሚ ማንኛውም ነገር በነካችሁ ቁጥር እቃም ሆነ ልብስም ሆነ ማንኛውንም ነገር በእጃችሁ ስትነኩ ወዲያው ቶሎ በፍጥነት መታጠብ፣ እንደዛ እንዲሁም ደግሞ በአሴቶን ቶሎ መጠቀም፣ አልኮል ነገሮችን በአልኮል ነገር እጃችሁን ማበስ አለባችሁ ማለት ነው። በእንደዚህ አይነት መልኩ ራሳችሁን እንድትጠብቁ እነግራችኋለሁ። ውድ ኢትዮጵያውያን የሀገር ልጆች፣ በስደት ዓለም ያላችሁ ሀገር ውስጥም ያላችሁ ሁላችሁም እራሳችሁን ከኮሮና ቫይረስ እንድትጠብቁ እንዲሁም ደግሞ ሁላችሁም ጸልዩ፣ ጸሎት ማድረግ ይጠበቅብናል ማለት ነው ኢትዮጵያውያኖች። ይህን ቪዲዮ ደግሞ ለሌሎችም እንዲደርስ ላልሰሙትም እንድታሰሙ በትህትና ጠይቃችኋለሁ ማለት ነው። እና እነዚህ ነገሮች እና እራሳችሁን ጠብቁልኝ እላችኋለሁ። በስደት ዓለም የምትገኙ በተለያየ ዓለም ክፍሎች ያላችሁ ኢትዮጵያውያኖችም እንደዛው ራሳችሁን ጠብቁ። ፈጣሪ ከእናንተ ጋር ይሁን። ዴቶል፣ አሴቶን የተለያዩ ነገሮች አይለያችሁ። በተለይ ዴቶል ምንጊዜም ባይለያችሁ ጥሩ ነው። ከቤት እንኳን ብትወጡ በቦርሳችሁ ውስጥ ማጣት የለባችሁም። በቤት ውስጥም ሆነ እንደዛው መጠቀም አለባችሁ ማለት ነው። እና ሌላው ደግሞ በቤሩትም እንደዛ ሁለት ሰዎች ያው በኮሮና ቫይረስ እንደሞቱ ይታወቃል። በቤሩት በጣም ብዙ ሰዎች ናቸው በኮሮና የተያዙት፣ ወደ 60 ምናምን ደርሰዋል። እና ቤሩት ያላችሁ ልጆችን በዚህ አጋጣሚ ከዚህ በፊትም አጠር ያለ ቪዲዮ ሰርቻለሁ። ነገር ግን በድጋሚም ሁላችሁም እራሳችሁን እንድትጠብቁ ነግራችኋለሁ። ከሁላችንም ጋር ፈጣሪ አብሮን ይሁን። ፈጣሪ ሀገራችንን ሰላም ያደርግልን። ጸልዩ። ስላዳመጣችሁኝና አብራችሁ ስለቆያችሁ እጅግ በጣም ከልብ አመሰግናለሁ። ይህም ቪዲዮ ለሌሎችም ጠቃሚ ቪዲዮ ስለሆነ፣ ጠቃሚ መረጃ ስለሆነ ሌሎች ላልሰሙ ልጆችም share በማድረግ እንዲደርሷቸው አድርጎ መልካም ጊዜ ይሆንላችሁ ውድ ኢትዮጵያውያን።